ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቴቲ ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በጣም ፈታኝ የሆነ ስራ፣ እህቶቻችን የሚሰቃዩበት፣ እህቶቻችን እንዲህ ለፍተው እንዲህ አፈር ደሜ ግጠው የሚሰሩት ስራ፣ ለዛውም ደግሞ በርካሽ ዋጋ ጠብ የሚል እንኳን ገንዘብ የለም። 24 ሰዓት እንደዚህ ጉልበታቸውን ተበዝብዘው የሚሰሩ እህቶቻችሁን አንድ ባንድ አሳያችኋለሁ ማለት ነው። አብረን እንቆይ እስከ ቪዲዮ መጨረሻ።
በጣም ተጋሪ ነው። በጣም በቃ ጉልበት ያስፈልጋል። ጉልበት ነው በጣም ብቻ ከባድ ነው። ቢሆንም ይሁን ያው እኛ ደግሞ በርታት ብለን ነው ያለን እና ይህንን ይመስላል ጽዳቱ። በነገራችን ላይ አዲስ ቤት ነው። ገና ምንም ዕቃ አልገባበትም። ገና ተጸድቶ ምን ብሎ ነው የሚገባ እና በጣም ከባድ ነበር። በረሮ ሁሉ እየበረረብን ከላይ።
እርግጠኛ ነኝ ከዚህ በፊት ሰራተኛ አልነበረ። በጣም ሰራ ሲል ትላትል ያለበት ቤት ነውና ሰራተኛ ቢኖር እንደዚህ አይሆንም ነበር። በነገራችን ላይ ሌላው ደግሞ አሁን ይህንን ቤቱን ከጸዳ በኋላ እቃውን የምታጓጉዝ እዛ ቤት ያለን ወደዚህኛው ቤት ሰራተኛ ናት። አስባችሁታል ምን ያህል ወገቧ እንደሚጎዳና ምን ያህል በሽተኛ እንደምትሆን? በጣም ያሳዝናል። የባሳለ ሀገር ክና ትልቀቅ የሚባለው ነገር እውነት ነው። እኔ በእነዚህ ልጆች ሲገርመኝና በእነዚህ ልጆች ሲደንቀኝ፣ ሌላ ደግሞ ከነዚህ ልጆች የበለጠች መጨረሻ ላይ ታያታላችሁ። እንዴ ከነዚህ የበለጠች ደግሞ በጣም 24 ሰዓት እረፍት እንዴ የምትበላበት እንኳን የምተነፍስበት እንኳን ጊዜ የሌላት ልጅ አለች። ብቻ ፈጣሪ ይሆናት፣ እስከ መቼ እንደሆነ አላቅም። ሌላው ቀርቶ እንኳን ማለት ነው መሰላል የሌላቸው እንደዚህ የሆነ ትንሽዬ ክርሲ ላይ እንኳን ተሰቅለው አሁን ይሰበር አሁን ይሰበር እያሉ በሞትና በፍራቻና በስራ መካከል ሆነው የሚሰሩ እህቶቻችን አሉ። ነገር ግን የማጠቢያ ነገሮችን እጅን የሚበጣጥሱ፣ ጉሮሮ እንኳን ከርክረው የሚያርዱ፣ ለሽታዎች በጣም ከባድ የሆኑ እንደነ ፍላሽ፣ ክሎሬት የሆኑ ነገሮችን ለማምጣት እኮ በደርዘን ነው የሚያመጡት። ለክፋት ሲሆን አይናቸው ይገለጽላቸዋል፣ ለመጥፎ ነገር ሲሆን ማለት ነው። በነገራችን ላይ ጥሩ አሰሪዎች እንዳሉ መጥፎ አሰሪዎችም አሉ። ደግሞ በዚህ ላይ ደግሞ በጣም ጥሩ አሰሪዎችም እንዳሉ አውቃለሁ። ሁሉንም እውቀት አይደለም።
እዩስ እንደምታዩት በትንሽዬ ዋጋ ደሞዛቸው እኮ በጣም ትንሽ ነው። ነገር ግን እንደዚህ ፈግተው ነው የሚሰሩ ማለት ነው። እንደዚህ ፈግተው እንደዚህ 24 ሰዓት ታጥቦ ምናምን። አሁን በየጊዜው ቤት የሚቀይሩ ሰዎች አሉ፣ ተከራይተው የሚኖሩ ማለት ነው። ይሄ ሁሉ የሰራተኛ እዳ ነው። እነሱ ምንም የሚያደርጉት ነገር የለም። በቃ ሰራተኛ ታዘጋጃለች ሁሉን ነገር አለቀ። ሌላው ቀርቶ እንኳን ሶፋ፣ እነዚህ ነገሮችን እንኳን በጣም ከባድ ነገሮችን እንኳን ማለት ነው የምታነሳ ሰራተኛ ነች። ይኸው እንደዚህ ተብሎ ተሰርቶ ነው። በዛ ላይ ደግሞ የግማሽ ወር ደሞዝ ይሰጣቸዋል፣ የግማሽ ወር ደሞዝ አይሰጣቸውም። በዛ ላይ ደግሞ ኧረ ስንት ጉዱ የሚበላ እንኳን የሌለበት ቤት አለ። በጣም ነው የሚከብደው ማለት ነው። ብቻ ግን ምንድን ነው የሚባለው? ፈጣሪ ጥናቱን ይስጠን። ፈጣሪ ጥናቱን ሰጥቶና እንደማንም ብለን ታግሰን ሰርተን ያው ወደ ሀገራችን ለመመለስ ያብቃን ነው እንጂ በጣም ነው የአረብ ሀገር ሴት እያለ አፉን ለሚከፍት ሁሉ እንደዚህ ብሎ ተሰርቶ ነው የሚገኘው ብር ማለት ነው እንጂ ዝም ብለን እኛ ብር የምናገኝ አይምሰላቸው። እና በተለይ ደግሞ እንደዚህ ላባቸውን ጠብ እያደረጉ እየሰሩ ነገር ግን ምንም የማይመስላችሁ አሁንም ብር ላኪ፣ ቅድምም ብር ላኪ፣ ቤተሰብም ይሁን everything ቤተሰብም ይሁን ጓደኛም ሊሆን ይችላል፣ ባልም ሊሆን ይችላል፣ የምትወዱት ጓደኛችሁ ምናምን ሊሆን ይችላል። ነገር ግን ይሄንን እያየ እንኳን የስ ልጅቷን ገንዘብ እንኳን ሲበሉ ትንሽ ይዋጥ እንዴት እንደሚዋጥለት ራሱ እኔ ግራ ነው የሚገባኝ፣ ግራ ማለት ነው። ለማንኛውም ፈጣሪ ልቦና ይስጣችሁ። እንደዚህ እያሉ የሚሰሩትን ብር የምትበሉ ወንዶች ልትሆኑ ትችላላችሁ፣ ደላላዎች ልትሆኑ ትችላላችሁ። እውነት እንዴት እንደሚዋጥላችሁ ብቻ አላውቅም። ለማንኛውም ለእኛም ፈጣሪ ሆነን ለእናንተም ደግሞ ልቦና ይስጣችሁ። ሌላ ምንም ነገር የምለው የለም። ይህን ነገር ታውቁታላችሁ ሁላችሁም። እጅግ በጣም ሽታ አለው። እጅግ በጣም ፍላሽ ማለት ነው። እጅግ በጣም ማለት ነው። ይህንን ተደፍቶ መሬት ስታጠብ በጉሮሮ ነው የሚገባው። ይህን ሁሉ ተቋቁመው ነው የሚሰሩ። ነገር ግን ነገ ጧት እንኳን በሽተኛ ብትሆን እሷን አሳፍራ ወደ ሀገሯ ሌላ ጤነኛ የሆነ ሰራተኛ ታመጣለች። እኛ ከዚህ ሁሉ ነገር ፋስ ዲኤንኤ ተደርገን ነው ወደ አረብ ሀገር የምንመጣው። ነገር ግን ስንገባ ወደ ሀገራችን በሽተኛ ሆነን የምንገባው። አያቸው። ስለዚህ በተቻላችሁት መጠን ደግሞ ራሳችሁን ለመጠበቅ ሞክሩ። አረቦች እንደሆኑ ደደቦች ናቸው፣ ምንም የማይገባቸው ማለት ነው። ስለዚህ ራሳችሁን ጠብቁ እህቶች፣ ራሳችሁን ጠብቁ። በተቻላችሁ መጠን ስራም ስትሰሩ ከአቅማችሁ በላይ የሆነውን ነገር ያው በቻላችሁት መጠን ለእነሱ ለመናገር፣ ቢያንስ እንኳን ሌላ ወንዶች እንዲያግዟቸው፣ በብር የሚመጡ ወንዶች አሉ ይህን ስራ የሚሰሩ ማለት ነው።
አንዳንድ ጊዜ ቤት በሚቀይሩበት ሰዓት አንዳንዶቹ አሰሪዎች ብር ስለማይኖራቸው ወይም ደግሞ ቆጥቋጣ ለሰራተኛ ምንም ስለማይጨነቁ ሁሉ ነገር ፍሪጅ ሳይቀር፣ አልጋ ሳይቀር፣ ሶፋ ሳይቀር እናንተ እንድታነሱ ነው የሚያደርጓችሁ እና ወገባችሁ ይሰበራል። ነገ ጧት ሀገራችሁ ገብታችሁ እኮ ስራ ትሰራላችሁ። ስለዚህ መስራት አትችሉ ማለት ነው። Please በተቻላችሁ መጠን ራሳችሁን ጠብቁ። የማይሆንላችሁ ነገር አይሆንልኝም በሉ። ያው እንደዚህ ነው 24 ሰዓት ሰራተኛ የሚሰራው ማለት ነው። 24 ሰዓት እንደዚህ ተለፍተው እንኳን ጠብ የሚል ገንዘብ የለም። እረሱን ተውትና ደሞዝ እንኳን የግማሽ ወር ሳይሰጡ ካለ ደሞዝም የሚያሰሩ አሉ። ምግብ እንኳን የሌለበት ማለት ነው። እንደዚህ እረፍት የሌለበት፣ የሰው ልጅ እረፍት ከሌለ እንዴት እንደሚሆን ብቻ አላውቅም። ብቻ ፈጣሪ የሆነን እንደዚህ ነው የኛ ስራ። እባካችሁ ተረዱን። ኑሮ ካሉት መቃብር ይሞቃል ነው አይደለም የሚባለው። የአረብ ሀገር ሴት ሻማ ነች፣ ለራሷ እየቀለጠች ለዓለም ታበራለች። እባካችሁን እንደዚህ ብለን እየሰራ ነው እኛ ገንዘብ የምናገኝ እንደምታዩት ማለት ነው። እናም በቀጥታም ሆነ በተዘዋዋሪ የእኛን ገንዘብ የምትበሉ፣ ከአጉል ቦታ የምጥሉ please ተረዱና። ለማንኛውም ነገ ከዚህ በበለጠ ባዝግ ባሰቃይ ስራ እመጣለሁ። ለነገ ቪዲዮ ይጠብቁኝ። ባላችሁበት ፈጣሪ ይጠብቃችሁ። ቻው።